So የምታመጣቸው ጥቅሶች በብዛት በሰውነቱ ላይ የሚያተኩሩ ናቸው። ያው አምላክነቱ ላይ መናገር ስለማትፈልግ፣ መጽሐፍ ደግሞ ስለ ኢየሱስ ክርስቶስ አምላክነት በደንብ ስለሚናገር እና እናውራ እስኪ ትንሽ እኔ እናንተ።
አዎ፣ እኔ እኮ ኢየሱስ ክርስቶስ አምላክ የተደረገ ሰው ነው ብዬ አምናለሁ።
ነው አምላክ
ስለዚህ አምላክ
አምላክነት ባህሪ ነው፣ የሚደረግ አይደለም። በመጀመሪያ ደረጃ ማለት ነው። ኢየሱስ ክርስቶስ የአምላክ ባህሪ ነው ያለው። ሙሴም ለፈርዖን አምላክ አድርጌዋለሁ ብሎ ወንድሙን አሮንን ደግሞ ነብይ ይሆንልሃል አለ። ያ ማለት እንደ አምላክ ሆኖ እንዲናገር እንጂ የአምላክነት ባህሪ ለሙሴ አልተሰጠውም። So ኢየሱስ ክርስቶስ የአምላክነት ባህሪ ነው ያለው። So በዛ ዙሪያ ነው የምናወራው። አምላክ መደረግ እና አምላክ መሆን ልዩነት አለው። ስለዚህ እንቀጥል በዛ ዙሪያ።
እንግዲህ በዛ ዙሪያ መቀጠል እንችላለን። ነገር ግን ቅድሚያ አምላክ ስንት ማንነት አለው፣ መጽሐፍ ቅዱስ እንዴት ይናገራል ብሎ መጀመሪያ ማስተማር ጥሩ ነው። ኢየሱስ ክርስቶስ ጋር ከመድረስ በፊት የመጀመሪያው ቴዎስ ስንት ነው የሚለውን ነገር፣ አምላክ ስንት ማንነት አለው የሚለውን ነገር ከመጽሐፍ ቅዱስ ብናይ ደግሞ ኢየሱስ ክርስቶስ የሚባለው ጋር እንደርሳለን።
ሰለሞን፣ አንተ አምላክ እንደተደረገ ታሳየኛለህ፣ እኔ ደግሞ አምላክ እንደሆነ ነው ማሳየ። ትቀጥላለህ? ይስማማል አይስማማም? ሰዓት እያዝልን።
ጥሩ። እኔ አምላክ የተደረገ ሰው ስለመሆኑ ማስረጃ በግልጽ አሳያለሁ።
ስለዚህ በቃ ሰዓትን ተጠቀምና ኢየሱስ ክርስቶስ አምላክ የተደረገ ሰው ነው፣ ፍጡር ነው ብለህ የምትለውን ትላለህ። እኔ ደግሞ ስለ አምላክ ሰውነቱን አልክድም፣ ስለ አምላክነቱ አወራለሁ ማለት ነው። ሰዓት እያዝልንና እንጨርሳለን። ትቀጥላለህ? ትጀምራለህ? ስንት ደቂቃ እያዝልህ? ዴቭ አይሰማም?
ይሰማል፣ ይሰማል።
እሺ፣ ደቂቃ ያዝልና በደቂቃ
ሁለት ሁለት ደቂቃ።
አንተ ደግሞ ውይይት በ2 ደቂቃ እንዴት ብሎ ነው ሰው የሚያወራው? መጨረሻ ላይ እንትን ትላለህ። ትንሽ ሰፋ አድርገው ለእሱ የምትሰጠው ለእኔ ስጠኝ፣ እኩል እናውራ። 2 ደቂቃ በጣም አጭር ነው።
Okay፣ አንዳንድ አንዳንድ ደቂቃ ይበቃል ለማብራራት። ለእኔ አንድ ደቂቃ ይበቃኛል።
አንድ ደቂቃ እኮ አሁን 1 ደቂቃ ያልካት ናት። 1 ደቂቃ okay፣ አንዳንድ ደቂቃ መጠቀም ትችላለህ። እኔ ግን ሰፋ ያለ ማብራሪያ ስለሆነ ከዛ በላይ ነው የምጠቀመው። ከፈለግ ተጠቀም፣ ካልተፈለግ ደግሞ አለመጠቀም ትችላለህ። እኔ ግን ቢያንስ 3 ደቂቃ እፈልጋለሁ።
አዎ፣ በአንዴ እኮ አይደለም። በምን ሁለት ሁለት ደቂቃ እኮ አምስት ጊዜም ልታወሪ ትችያለሽ።
አይ፣ ረዥም ሰዓት ከምንወስድ አንዴ point point ቷን በደቂቃችን ተጠቅመን ረዥም ሰዓት እኮ 1 ደቂቃ 1 ደቂቃ ረዥም ጊዜ መቆየት የለብንም።
አንድ ጊዜ ብቻ 3 ደቂቃ አንዴ በአንድ ጊዜ 3 ደቂቃ በቃ ብለሽ ከዛ ወደ ጥያቄና መልስ።
አይደለም፣ 3 ደቂቃ የሚጀምረው 3 ደቂቃ፣ ከዛ ሌላ 3 ደቂቃ መልስ ለተናገረው ነገር መልስ ምት ይሰጣል። ከዛ በኋላ ጥያቄ መጠየቅ ይችላል። እኔም እጠይቀዋለሁ።
እሺ።
Okay ዴቭ፣ እኔ 1 ደቂቃ ይበቃኛል። እሷ 3 ደቂቃ እጠቀማለሁ ካለች
እና እሺ አንድ ደቂቃ
መብቷን አከብርላታለሁ። 1 ደቂቃ ይበቃኛል እና ልናገር።
ተጠቀም። አስበህ ራስህ አቁም። በቃ እሺ፣ 1 ደቂቃ።
Okay፣ መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ምንነትና ማንነት ሲናገር በብሉይ ኪዳን ወንድ ልጅ እንደሆነ በትንቢት ነግሮናል። ያ ወንድ ልጅ ደግሞ ሲገለጥ በእግዚአብሔር የሚሰጠውን ስልጣን ያስቀምጥልናል። ትንቢተ ኢሳያስ መጽሐፍ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በጽድቅና በፍርድ ያጸናው ይደግፈው ዘንድ በዳዊት ዙፋን ላይ በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህን ያደርጋል አለ። ስለዚህ ኢየሱስ ክርስቶስ የሆነውን ሁሉ የሆነው ተደርጎ እንደሆነ በእግዚአብሔር በጎነት ትንቢተ ኢሳይያስ መጽሐፍ ምዕራፍ 9 ቁጥር 7 አምላክነቱም አባትነቱም የሰላም ፍጻሜውም ሁሉም ተደርጎ እንደሆነ አስቀምጦልናል። አባትነቱን ስናይ ለምሳሌ ዕብራውያን መጽሐፍ ምዕራፍ 2 ላይ አስቀምጦልናል። አምላክነቱን ስናይ የዮሐንስ ወንጌል ምዕራፍ 5 አምላክነት ማለት የፍርድ ስልጣን ማለት ነው። የተለያዩ ክፍሎች ላይ አስቀምጦልናል። ስለዚህ የሆነውን ሁሉ የሆነው ተደርጎ ነው። Shortly, thank you።
Okay ዴቭ፣ 3 ደቂቃ ተሰጥቶኝ ነው።
አዎ፣ ሀሳብን ካልጨረስክ አዎ።
Okay እሺ፣ እንደ አጠቃላይ እሺ፣ ደቂቃው የታሰረ ስለሆነ ነው መሰለኝ። እሺ፣ እንደ አጠቃላይ እንግዲህ ኢየሱስ ክርስቶስ የሆነውን ሁሉ ተደርጎ እንደሆነ ወንድ ልጅነቱም፣ አካሉም፣ ስጋውም፣ ሕይወቱም፣ ነፍሱም፣ ሁሉም ስልጣኑም የተሰጠውና ከእግዚአብሔር ያገኘው ስለመሆኑ መጽሐፍ ቅዱስ በግልጽ ያስቀምጥልናል። ይሄ ትንቢተ ኢሳያስ መጽሐፍ ምዕራፍ 9 ቁጥር ከ6 እስከ 7 በአዲስ ኪዳን የሉቃስ ወንጌል ምዕራፍ 1 ላይ ያስቀምጥልናል። ሉቃስ ወንጌል ምዕራፍ 1 ላይ ምን ይላታል? ሕፃን ትወልጃለሽ፣ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ብሎ ከዚህ ተጠቅሶ የተቀመጠ ጥቅስ ነው። ስለዚህ እዚህ ጋር ያለው ትንቢቱ ፍጻሜው መደረግ ነው። እዚህ ጋር አሁን አለቅነቱ ይበዛል ሲባል አለቅነት ስልጣን ይሰጠዋል ነው። ስሙም ድንቅ መካር ኃያል አምላክ ይባል፣ ስም ይሰጠዋል፣ ስልጣን ይሰጠዋል። ይሄ ሁሉ የሚሆነው ቁጥር 7ን የመጨረሻውን ቃል ስታነቡ የእግዚአብሔር ቅንዓት ወይንም በጎነት ይህን ያደርጋል ይላል። ስለዚህ ኢየሱስ አምላክ ተብሎ ቢጠራ everything ተደርጎ ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 1 የተስፋው ቃል ፍጻሜን ያሳየናል። ሁሉም ነገር ማለት ነው። ኢየሱስ ክርስቶስ ለምሳሌ ሮሜ መጽሐፍ ምዕራፍ 9 ላይ አምላክ ተብሎ ተጠርቷል ተብሎ ሊተረጎም ይችላል። የዕብራውያን መጽሐፍ ምዕራፍ 1 ላይ አምላክ ሆይ ዙፋን እስከ ዘላለም ድረስ ነው ብሎ ይነግረናል። ያን ነገር ግን የእግዚአብሔር አምላክ በበጎነቱ ያደረገውን ነገር ነው ብሎ በግልጽ ያስቀምጥልናል። ስለዚህ ትንቢተ ኢሳይያስ መጽሐፍ ምዕራፍ 9 ቁጥር 7ን የመጨረሻዋን ቃል የእግዚአብሔር ቅንዓት ይህን ያደርጋል የሚለውን ቃል ያነበበ ሰው ትግል አያስፈልግም። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ሁሉም ነገር በድርጊት ያገኘው በስልጣን ያገኘው ስለመሆኑ ማለት ነው። ስለዚህ ኢየሱስ ሁሉንም ያገኘው ተደርጎ ነው።
እሺ፣ በጌታ በኢየሱስ ስም እጀምራለሁኝ። በመጀመሪያ ደረጃ አምላክነት የሚደረግ ሳይሆን የባህሪ ልጀምር የባህሪ ነው እና መጽሐፋችን ሲናገር ምን ይላል? በሁለተኛ ዮሐንስ 1:7 ላይ ብዙ ሐሰተኞች ወደ ዓለም ገብተዋል እና እነርሱም ኢየሱስ ክርስቶስ በስጋ ወይንም በሰውነት እንደመጣ የማያምን ናቸው ይላል። ያ ማለት የክርስቶስ
ጀመረ እኮ፣ ደቂቃሽ እየሄደ ነው። ቀጥይ።
እያወራው እኮ ነው። አይሰማም እንዴ? አይሰማም? ዴቭ አይሰማም? ዴቭ አይሰማም? ታዲያ ለምንድን ነው ቀጥይ የምትለኝ?
ይሰማል።
እያወራሁ አይደል እንዴ? ታዲያ ቀጥይ ለምን ብለህ ሰዓቴን ታቋርጥብኛለህ? Okay። ኢየሱስ ክርስቶስ በስጋም እንደመጣ የማያምን ሁሉ ምንድን ነው አለ? ሐሰተኛ የክርስቶስ ተቃዋሚ ነው ይላል። ሮሜ 9:5 ላይ ምን ይላል? አሁን በስጋ መጣ የሚለውን ምን ይላል? አባቶች ለእነሱ ናቸው፣ ከእነሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። ሰው በስጋ መጣ አይባልም። ኢየሱስ ክርስቶስ ወደ ዓለም ሲመጣ ቃልም ስጋ ሆነ ይላል። ዮሐንስ 1:1 ላይ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ምን ነበር አለ? እግዚአብሔር ነበር። ያ እግዚአብሔር ነው። ቃል ስጋ ሲሆን እግዚአብሔር አምላክ፣ እግዚአብሔርነት የሚደረግ ሳይሆን ማንነቱ ነው። ቃል ምን ነበረ? እግዚአብሔር ነበረ። ምን ከመሆኑ በፊት? ስጋ ከመሆኑ በፊት። ቁጥር 14 ላይ ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ፣ አንድ ልጁም ከአባቱ ዘንድ በነበረው ክብር የሆነውን ክብር አየን። አማኑኤል ማለት ነው። አማኑኤል ማለት ደግሞ እግዚአብሔር ከእኛ ጋር። ቃል ስጋ ሲሆን ምን ሆነ? አንድ ልጁም ከአባቱ ዘንድ በነበረው ክብር የሆነውን ክብር አየን። ስለዚህ ኢየሱስ ክርስቶስ በስጋ የመጣ አምላክ እግዚአብሔር የነበረ፣ ቃል ስጋ ከመሆኑ በፊት ምን ነበር? እግዚአብሔር ነበር። So ቃል ስጋ ሆኖ በስጋ መጣ ኢየሱስ ክርስቶስ በስጋ። ለዚህ ነው ምን ይላል? ብዙ ሐሰተኞች ወደ ዓለም ገብተዋል፣ ኢየሱስ ክርስቶስ በስጋ እንደመጣ የማያምን ናቸው ይላል። ክርስቶስ ኢየሱስ በስጋ የመጣ አምላክ ነው። ቀድሞም በእግዚአብሔር ዘንድ የነበረ ራሱ እግዚአብሔር ነው። እግዚአብሔር አልተደረገም፣ ራሱ እግዚአብሔር ነው። ሰዓቴን I think ጨርሻለሁ። መቀጠል ይችላል።
Okay እሺ፣ መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ እግዚአብሔር ተደረገ፣ ከእግዚአብሔር ጋር ከዘላለም ጀምሮ የሚመለክ አካል ነው ምናምን የሚባል ትምህርት የለም። መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ከአብ እኩል ስልጣን እንዳለው፣ መለኮትነት እንዳለው መጽሐፍ ቅዱስ ምንም እንደዛ አይነት ነገር አያስተምርም። ኢየሱስ ክርስቶስ ለምሳሌ የዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ከእኔ አብ ይበልጣል ብሏል። በቃ ይበልጣል። ምንድን ነው አሁን በስጋ መጣ ማለት ምንድን ነው የሚያመለክተው? ተገለጠ ማለት ምን ማለት ነው የሚለውን ለመረዳት ሰዎች ኢየሱስ ክርስቶስ በትንቢት የተነገረ የሚመጣ ነቢይ እንደሆነ ስላልተረዱ ነው የሚመስለው። ኢየሱስ ክርስቶስ በትንቢት የተነገረለት አካል ነው። ያ አካል ተገለጠ ነው። ተስፋ የነበረው ተገለጠ። መጣ ሲባል የነበረ አካል መጣ አይደለም። የነበረ አካል ቢሆን የማይመጣው አይጸነስማ፣ ጽንስ ነው። ኢየሱስ ክርስቶስ ሲገለጥ ጽንስ ተብሏል። ጽንሱ ደግሞ ወደ ማርያም ማህፀን የመጣው መንፈስ ወይንም የእግዚአብሔር ኃይል ነው እንጂ ቃል የሚባል ሁለተኛ አካል አይደለም። የዮሐንስ ወንጌል ምዕራፍ 1ን ራሱ ሰዎች ያልተረዱት ቃል ስጋ ሆነ ሲባል የትንቢት ፍጻሜ ተከናወነ እንጂ በማርያም ማህፀን ቃል የሚባል person ወደ አካልነት፣ ወደ ምንነትና ወደ ማንነት መጣ ማለት አይደለም። የሉቃስ ወንጌል ምዕራፍ 1ን ስታነቡ ቃል የሚባል አካል አይደለም ወደ ማርያም የመጣው፣ መንፈስና ኃይል ነው። መንፈስና ኃይል መጥቶ ምን ሰራ? ጽንስ ሰራ፣ አዘጋጀ። ያ ጽንስ ተወለደ እንጂ ቃል የሚባል አካል መጥቶ በማርያም ተጸንሶ ስጋ ለብሶ አልተወለደም። የዮሐንስ ወንጌል በራሱ ንግርቱ፣ ዮሐንስ ወንጌል ምዕራፍ 1 ንግርቱ ኢየሱስ ክርስቶስ እግዚአብሔር ነው ለማለት ሳይሆን የትንቢቱን ፍጻሜ እየነገረ ነው። ስለዚህ ኢየሱስ ክርስቶስ አምላክ ተብሎ ተጠራ፣ አምላክ ይባላል ሲባል እግዚአብሔር ተባለ፣ መለኮትነት ተሰጠው፣ ከአብ እኩል ሆነ ማለት አይደለም። ከአብ እኩል ቢሆንማ ወደ ሰማይ ሄዶ ራሱ ዮሐንስ ራእይ ምዕራፍ 3 ቁጥር 12 ላይ ወደ ሰማይ ሄዶ አምላኬ ብሎ አይናገርም። ወደ ሰማይ ሄዶ ከአብ እኩል ቢሆንማ ዮሐንስ ራእይ ምዕራፍ 1 ቁጥር 1 ላይ እግዚአብሔር ለኢየሱስ ክርስቶስ የሰጠው አይባልም። ኢየሱስ ክርስቶስ በራሱ ከእግዚአብሔር ተቀባይ ነው። ከእግዚአብሔር እኩል የሆነ አካልና ምንነት የለውም። አምላክ አምላክ ሆይ ተብሎ የተጠራው ከተቀበለው የፍርድ ስልጣን ነው። በብሉይ ኪዳን የፍርድ ስልጣን የተሰጣቸው የእስራኤል ሸንጎች፣ ዳኞች አምላክ ተብለው ይጠራሉ word by word። ኢየሱስ ክርስቶስ ግን ከእግዚአብሔር እኩል እሱ መካከለኛ ነው። መካከለኛ ነው ማለት ከብዙ ሰዎች መካከል የተመረጠ ሹመኛ ነው እሱ። ምክንያቱም የዘዳግም መጽሐፍ ምዕራፍ 18 ቁጥር 18 ሙሴ ስለ እርሱ ሲናገር ከወንድሞቻችሁ መካከል እንዳንተ ያለ ነቢይ ያስነሳላቸዋል ነው የተባለው። እሱ እግዚአብሔር ያስነሳው ነቢይ ነው እንጂ የነበረ አይደለም። የነበረውን አካል አይደለም የላከው። እግዚአብሔር ከሰዎች መካከል ያስነሳው ነው። ምን አድርጎ? ጻድቅ አድርጎ፣ ልጅ አድርጎ ያስነሳው ነው። Thank you.
እሺ፣ አልነበረም አልነበረም ሲል ነበር። እንግዲህ ጌታ በቃሉ ምን ይላል? ዮሐንስ 6:38 ላይ ፍቃዴን ለማድረግ ሳይሆን የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁ። እዛው 6:62 ላይ ምን አለ? እንግዲህ የሰው ልጅ አላቸው አስቀድሞ ወደ ነበረበት አልነበረም ሲል ነበር። እንግዲህ ኢየሱስ ቀድሞ አልነበረም ሲል ነበር። እንግዲህ የሰው ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ሲወለድ ቃል ስጋ ሲሆን እንግዲህ የሰው ልጅ ተብሏል። የሰው ልጅ በተባለው ደግሞ የእግዚአብሔር ልጅ ተብሏል። በእግዚአብሔርነቱ በእግዚአብሔር ልጅነቱ ቀድሞም ዓለም ሳይፈጠር በአብ ዘንድ የነበረ ቃል የነበረ እግዚአብሔር ነበር ብሎ ዮሐንስ by the way ሊነግረን የፈለገው ኢየሱስ ክርስቶስ ማን ስለ ነገረ ክርስቶስ ላይ ነው ዮሐንስ ወንጌል የሚያጠነጥነው። ስለዚህ ክርስቶስ ማን ነበር? መጀመሪያ ቃል ስጋ ከመሆኑ በፊት ማን ነበር አለ? በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃል ራሱ እግዚአብሔር ነበር። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ የለም፣ ሕይወት በእርሱ ነበረ እያለ ስለ ክርስቶስ አውርቶልን ቃል ስጋ ከመሆኑ በፊት ያወራልና ወዲያው ቁጥር 14 ላይ ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ፣ አንድ ልጁም በአባቱ ዘንድ በነበረው፣ ልብ በሉ፣ በአባቱ ዘንድ በነበረው ክብር የሆነውን ክብር አየ። ቀድሞ በማን ዘንድ ነበር? ቃል በማን ዘንድ ነበር አለ? በእግዚአብሔር ዘንድ። አሁን አብና ወልድን ለይቶ ሲያስቀምጥል አንድ ልጁ በአባቱ ዘንድ በነበረው ክብር የሆነውን ቃል ስጋ ሲሆን የማይታየው አምላክ በሚታይ ስጋ ሲገለጥ አየነው። በአባቱ ዘንድ በነበረው ክብር የሆነውን ክብር አየናል። ጌታ ኢየሱስ ክርስቶስን በዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ስለዚህ ምን አለ? የሰው ልጅ አስቀድሞ ወደነበረበት ሲወጣ ብታዩ እንዴት ትሆኑ? ይሄ እርገቱ ማለት ነው። ቀድሞም በሰማይ ስለነበረ ወደ ነበረበት ሲወጣ ብታዩ እንዴት ትሆናላችኋል? በቁጥር 38 ላይ ፍቃዴን ለማድረግ ሳይሆን የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁ። እግዚአብሔር አንድ ልጁን ወደ ዓለም ላከ። ያለው አብሮት የነበረውን ልጁን ነው። በእግዚአብሔር ዘንድ የነበረው ቃል የተባለውን ልጅ ነው ወደ ዓለም የላከው። ስለዚህ ጌታ ኢየሱስ ክርስቶስ የአምላክ የተደረገ ሳይሆን የአምላክ ባህሪ ያለው፣ ለምሳሌ ራእይ መጽሐፍ ምዕራፍ 2 ቁጥር 8 ላይ ስንሄድ ምን ይላል? እሱ ገባ ፊተኛም ሁለኛም ሁሌም ያለ እንደሆነ ሲናገር ሞቶ የነበረው ሕያውም የሆነው ፊተኛና መጨረሻው እንዲህ ይላል። እንደውም ቁጥር ስንት ላይ ነው? ልብና ኩላሊትን የምመረምር እኔ ነኝ፣ እኔ እንደሆንኩ ታውቅ ዘንድ። ልብና ኩላሊትን የሚመረምር ይሄ የአምላክ ባህሪ የእግዚአብሔር እኔ ብቻ ነኝ ይላል። በትንቢተ ኤርምያስ ላይ እግዚአብሔር ምን ይላል? ልብና ኩላሊት የምመረምር እኔ ብቻ ነኝ፣ የሰውን ልብ ማን ያውቃል? ጌታ ኢየሱስ ክርስቶስ ምን አለ? ልብና ኩላሊት የምመረምር እኔ ነኝ።
Okay፣ ለመጨረሻ ጊዜ brief ለማድረግ፣ በደንብ አጠንክሮ ለማሳየት፣ መጽሐፍ ቅዱስ መጣ፣ ተላከ፣ ሄደ ሲባል የትንቢቱ ፍጻሜ በብሉይ ኪዳን የነበረውን የትንቢት ፍጻሜ የሚያመለክት ነው እንጂ ከሰማይ የሆነ person ወደ ምድር መምጣቱን አይደለም። ከሰማይ የሚመጡ person ኦች መላእክት ይባላሉ እንጂ እግዚአብሔር አይደሉም። ከሰማይ ሁለተኛ የእግዚአብሔር አካል የሆነ ነገር ወደ ምድር አልመጣም። ክርስቶስ መጣ ማለት ተላከ ማለት ነው። የተላከው ደግሞ የተላከው አካል ከአምላኩ ነው የተላከው። ለምሳሌ የዕብራውያን መጽሐፍ ምዕራፍ 10 ቁጥር 9 አካባቢ ብትመለከቱ አምላክ ሆይ ፈቃድህን ላደርግ መጥቻለሁ ይላል። የመጣው አካል አምላኩ ልኮት ነው የመጣው። ስለዚህ create የተደረገ ነው፣ የተፈጠረ ነው ማለት ነው። ፍጡር ነው። አምላኩ ልኮት ነው የመጣው፣ መልእክተኛ ነው። ስለዚህ ያንን አካል ነው እያሳየን ያለው፣ መልእክተኛው እንደተገለጠ፣ ያ አካል ደግሞ በትንቢት የተነገረለት ነው። በሁለተኛ ደረጃ ኢየሱስ ክርስቶስ ወደ ሰማይ ወጣ ሄደ ምናምን ሲባልም የሄደው ራሱ ወደ አምላኩ ጋር ነው። የሄደው ወደ አምላኩ ጋር ነው። ምን ሊያደርግ? በሰማይ ሄዶ ራሱ worship የሚያደርግ አካል ማለት ነው። እሱ worship የሚያደርገው አካል አለ ሌላ። ምክንያቱም human ነው፣ ሰው ነው። ስለዚህ ምን ያደርጋል? Worship ያደርጋል። ሄዶ ለአምላኩ ምን ያቀርባል? ምስጋና ያቀርባል። ይሄንን ለማየት ዕብራውያን መጽሐፍ ምዕራፍ 8 ቁጥር 2ን ብትመለከቱ በሰማይ የአዲሲቱ መቅደስ አገልጋይ ነው ይላል። አገልጋይ ከሆነ የአገልግሎት ስራ ምንድን ነው? አምልኮ ማድረግ፣ ልመና ማቅረብ። እሱ ምንድን ነው? የቤተ ክርስቲያን ራስ በመሆኑ ምን ያደርጋል? ይለምናል፣ አምልኮን ያቀርባል። ቤተ ክርስቲያንን ወክሎ በሰማይ ማለት ነው። በሰማይ ቤተ ክርስቲያንን ወክሎ ምን ያደርጋል? Worship ያደርጋል ኢየሱስ ክርስቶስ። ይሄንን ደግሞ የዕብራውያን መጽሐፍ ምዕራፍ 2 ላይ እናገኛለን። ምን ይላል? በወንድሞቼ መካከል በዜማ አመሰግንሃለሁ፣ አመልክሃለሁ ይላል። ስለዚህ ኢየሱስ ክርስቶስ ምን ያደርጋል? Worship ያደርጋል። ተመላኪና አምላኪ እኩል አይደሉም። ስልጣን ሰጪና ስልጣን ተቀባይ እኩል አይደሉም። ፈጣሪና ፍጡር ወይንም አምላክና ሰው እኩል አይደሉም። ስለዚህ ኢየሱስ ክርስቶስ ምንድን ነው? Human ነው። የቆሮንቶስ መጽሐፍ ምዕራፍ 15 ላይ ምን ብሎ ያስቀምጥልናል? ሞት በአንድ ሰው በኩል፣ በአንድ በኩል ስለመጣ ትንሣኤ ሙታን በሰው በኩል መጥቷል ይለናል። ትንሣኤ ሙታን በእግዚአብሔር በኩል፣ ስጋ በለበሰ እግዚአብሔር በኩል አይደለም የሆነው፣ በሰው ነው የሚለው። ያ ሰውን ያዘጋጀው ደግሞ ራሱ እግዚአብሔር ነው። የቱ ጋር እናገኘዋለን? የዕብራውያን መጽሐፍ ምዕራፍ 13 ቁጥር 23 ላይ ከዚህም ሰው ዘር እንደ ተስፋው ቃል ለእስራኤል መድኃኒትን አመጣ፣ አዘጋጀ ይለናል። እንዲሁ ደግሞ የዕብራውያን መጽሐፍ ምዕራፍ 10 ቁጥር 5 ላይ ኢየሱስ ራሱ በተናገረው ቃል ስጋን አዘጋጀህልኝ። የዮሐንስ ወንጌል ምዕራፍ 5 ላይ ሕይወትን ሰጠው አለ። ሕይወት ተቀባይ ነው። ስልጣን ተቀባይ ነው። ስልጣን የተዘጋጀለት ነው። ስልጣን የተሰጠው ነው። ሁሉም ነገር ክርስቶስ የተሰጠው ነው። በራሱ የነበረው ምንም ነገር የለም።
Okay፣ የተናገራቸውን ነገር ነው አሁን ማፈርሰው። በመጀመሪያ ደረጃ ኢየሱስ ይለምናል አለ። ይህ ሐሰት ነው። ጌታም እንግዲህ እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከብር ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። እንደውም ቁጥር 15 ላይ እኔ አብን የምለምን አይደለሁም፣ እኔ አብን የምለምን አይደለሁም፣ አገልጋይ ነው ማለት አንድ ጊዜ ክርስቶስ ኢየሱስ የሰራው፣ በምድር ላይ የሰራው ያ ይሄ የአገልግሎቱ የክህነ የዘላለም ሊቀ ካህን ስለሆነ ያ አገልግሎት፣ የሊቀ ክህነቱ አገልግሎት፣ አንድ ጊዜ በምድር ላይ የሰራው፣ መስዋዕትን ያቀረበው፣ ወደ ቅድስተ ቅዱሳን የገባው ኢየሱስ ያ አገልግሎት የሚቀጥል ነው እንጂ ኢየሱስ ክርስቶስ አብን ማርልኝ እንዲያርግልኝ አንድ ቦታ አታመጣም ማለት በሚቀጥለው ማስረጃ ትሰጠናለህ ማለት ነው። ኢየሱስ የቱ ጋር እግዚአብሔርን ሲለምን እንደነበረ ማስረጃ ትሰጠናለህ።
ይሄ የሊቀ ክህነቱ ስራ ነው። ምክንያቱም የዘላለም ሊቀ ካህን ነው የተሾመ፣ የዘላለም ሊቀ ካህን ስለሆነ እንደ መልከ ጼዴቅ አንተ የዘላለም ሊቀ ካህን ነህ ተብሎ የተሾመ ስለሆነ አገልግሎቱ የሚቀጥል ነው። ኢየሱስ ክርስቶስ ዛሬም ስለኛ በአብ ፊት የሚታይ አንድ የሰራው ስራ ነው። በሁለተኛ ደረጃ ኢየሱስ okay፣ ከዛ ወደ እኔ ሀሳብ እመጣለሁ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ላይ ከሰማይ ወረደ ማለት ከእግዚአብሔር ተላከ ማለት ነው። ከሰው ጌታ እኮ ያለው እንግዲህ የሰው ልጅ አስቀድሞ ወደ ነበረበት፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 32 ላይ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ትሆኑ? ምክንያቱም ማረጉን አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይልና በስጋ የተገለጠ፣ ሰው በስጋ ተገለጠ አይባል። የማይታይ አካል ሲገለጥ በስጋ፣ ክርስቶስ ኢየሱስ ቀድሞ የማይታይ አካል ስለነበረ በስጋ ሲገለጥ በስጋ የተገለጠ አለ። በመንፈስ የጸደቀ፣ ለአሕዛብ የተሰበከ፣ በመላእክት የታየ፣ መላእክት አይተውት የማያውቁት ኢየሱስ በስጋ ሲገለጥ በምድር ላይ አዩት። በመላእክት የታየ፣ በክብር ያረገ፣ የሰው ልጅ አስቀድሞ ወደ ነበረበት ጌታ ኢየሱስ ክርስቶስ ከሰማይ ወርጃለሁ አለ። እንግዲህ የሰው ልጅ ደግሞ አስቀድሞ ሲወጣ ብታዩት የወጣው ወደ እንደውም ጌታ ምን አለ? ከእግዚአብሔር እንደወጣ ወደ እግዚአብሔርም እንደሚሄድ አውቆ ይላል። ቁጥር ዮሐንስ ወንጌል ምዕራፍ 14 ወይ 13 ላይ እንግዲህ ኢየሱስ ክርስቶስም ከእግዚአብሔር እንደወጣ ወደ እግዚአብሔር እንደሚሄድም አውቆ፣ ምክንያቱም የመጣው ከሰማይ ከእግዚአብሔር ወጥቼ፣ እግዚአብሔር አባታችሁ ቢሆን በወደዳችሁ ነበር። ከእግዚአብሔር ወጥቼ መጥቻለሁና አሁን ደግሞ ዓለምን እተውና ወደ እግዚአብሔር ሄዳለሁ። ምክንያቱም ወደ ነበረበት እሱ አስቀድሞ በእግዚአብሔር ዘንድ የነበረ ነው።
Okay፣ እንግዲህ የዮሐንስ ወንጌል ምዕራፍ 6 ላይ ያለውን ቃል የሰው ልጅ አስቀድሞ ወደነበረበት የሚለውን ቃል ለመጥቀስ ተሞክሯል። ይህንን ኢየሱስ ክርስቶስ በሰማይ ነበር ለማለት ማለት ነው። ይሄ ቃል የሚያመለክተው ስለ ትንሣኤ ነው። ሰዎቹ ስጋውን ቀጥታ ይሰጠናል እንዴ ብለው አሰቡ። ምን ማለት ነው? ስጋውን አርደን የምንበላው አድርገው አሰቡት። ስለዚህ ምን ብሎ መለሰላቸው? የሰው ልጅ አስቀድሞ ወደነበረበት ይወጣል። የሞተው እኮ ይነሳል። የሞተው ከተነሳ፣ የታረደው ከተነሳ እንዴት ቀጥታ literal ታስባላችሁ ነው እያላቸው ያለው እንጂ አስቀድሞ ወደነበረበት ማለት ወደ ትንሣኤ ያደርጋል። የታረደው በግ ይነሳል ነው። የታረደው በግ ከተነሳ እኔ ስጋዬን የበላ ስላችሁ እንዴት እንደ ቀጥታ በግ እንደ ሉካንዳ ቤት ታስባላችሁ ነው እያላቸው ያለ። እነሱ ስላሰቡት ሀሳብ መልስ እየሰጠ እንጂ ኢየሱስ በሰማይ ወደ ነበረበት ቦታ ሄዳለሁ አላለ። በሶስተኛ ደረጃ ኢየሱስ ክርስቶስ በሰማይ ሄዶ መለመኑን የተናገረበትን ክፍል እና ማከናወኑን የተናገረበትን ክፍል ለተባለ ዮሐንስ ወንጌል ምዕራፍ 14 ላይ ምን ይላል መሰላችሁ? ወደ ሰማይ እሄዳለሁ፣ አብን እለምናለሁ፣ ከእናንተ ጋር አጽናኝ እንዲሰጣችሁ ሌላ ምን ይሰጣችኋል አለ። ይህንንም ደግሞ የሐዋርያት ስራ ምዕራፍ 2 ላይ ኢየሱስ ክርስቶስ ከአብ ተቀብሎ ይላል። ስለዚህ ምን ይላል መሰላችሁ? ኢየሱስ ክርስቶስ ከአብ ተቀብሎ የምትሰሙትንና የምታዩትን አፈሰሰ ይላል። ይህንን ለማየት የዮሐንስ ወንጌል ምዕራፍ 14ን ብትመለከቱት እንደዚህ ይላል፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። የሚሰጣችሁ ማን ነው? አብ። ኢየሱስ ክርስቶስ ግን ምንድን ነው? ከአብ ተቀብሎ የሚያፈስ፣ እሱ የመንፈስ ቅዱስ ምንጭ ባለመሆኑ። አሁን የስልጣን ልዩነት እንኳን የምታዩት የኢየሱስ ክርስቶስ የልጅነት ምንጭ አብ፣ only አብ። ስላሴ የሚባለው ትምህርት ቀርቶ ራሱ only አብ ነበር መባል የነበረባቸው። የመንፈስ ቅዱስ ምንጭ አብ፣ የስላሴ የኢየሱስ ልጅነት ምንጭ አብ። መንፈስ ቅዱስና ኢየሱስ ራሱ የሚሰሩት የሚያደርጉት ራሱ ማለት ነው በማን ነው? በአብ ነው። Only አብ ነው። የ Trinity ማለት only አብ ማለት ነው። ምክንያቱም ኢየሱስ ከራሱ መውጣት አይችልም። ልጅነቱ ራሱ ምንጩ አብ ነው። ስለዚህ ይሄ የ Trinity አስተምህሮ ዶግማውና መሰረቱ የተናደ የተመታ ነው ማለት ነው። ስለዚህ አስተምህሮቱ ምን እናደርጋለን አሁን ወደ Christianity ምንድን ነው? የአንድ አምላክ አስተምህሮ ነው። የሶስት አካል አስተምህሮ አይደለም። ሰዎች አይናቸውን ወደዚህ አስተምህሮ እንዲያዞሩ፣ አንድ አምላክ እንዲያመልኩ፣ መካከለኛው ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው አለ መጽሐፍ።
ምን አለ መጽሐፍ? እግዚአብሔር ግን አንድ ነው። ላንብብላችሁ። መካከለኛው ለአንድ ብቻ አይደለም። Screen ላይ ያለውን ተመልከቱ። እግዚአብሔር ግን አንድ ነው። እግዚአብሔር ግን አንድ ነው ሲል ስለ አንድ ማንነት እያወራ ነው። መካከለኞቹ ብዙ ናቸው ሲል ደግሞ ስለ ብዙ ማንነት እያወራ ነው። Thank you.
By the way ትርጉም ከኪስ ይላል፣ እንደዚህ ነው ማለት እንዲህ ለማለት ነው። ባለፈው መስቀል ማለት ሰማይ ማለት ነው እያለ የእግዚአብሔርን ቃል ከራስ መተርጎም ይሄ ትልቅ ወንጀል ነው። የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ ሁለት እኔ at least ሶስት አራት ጥቅሶች ነው የሰጠሁት። ምክንያቱም ኢየሱስ ክርስቶስ ከእግዚአብሔር እንደወጣ ወደ እግዚአብሔርም እንደሚሄድ አውቆ እንደገና የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁ። ዮሐንስ 6። ይህ ምን ስጋውን ምናምኑን ትንሳኤውን ስለ ትንሳኤው አላወራም፣ ስለ እርገቱ ነው ያወራው። ስለማያዩት እንግዲህ የሰው ልጅ አላቸው አስቀድሞ ወደ ነበረበት ሲወጣ ምንድነው ይሄ ትንሳኤ? ከትንሳኤው በኋላ እርገት አለ፣ በክብር ያረገ፣ ሐዋርያቱ ሰግደውለት ወይ በክብር ያረገው። እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲወጣ ብታዩ እንዴት ትሆኑ አላቸው። ቃል በቃል ቀጥተኛ ቃል ነው ማለት ነው። ከዛ ጋር ምንም የማይገናኝ። So ምን ነበር አለ ጌታም በዮሐንስ ወንጌል 17:5 ላይ አባቶ ያለ አባቱን አስቀድሞ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጵስዩስ ምዕራፍ ቁጥር 6 2:6 ላይ እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር ሳይቆጥር የባሪያ መልክ ይዞ ሰው ሆኖ ራሱን ባዶ፣ ባዶነት ማለት ማዋረድ፣ ራሱን ዝቅ አድርጎ ሰው ሲሆነ በዚህ ምክንያት ጌታ ምን አለ? አባቶ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ምክንያቱም ዓለም ሳይፈጠር ወልድ በአብ ዘንድ የነበረ ነው፣ ቃልም እግዚአብሔር ነበር። አንድ ልጁም በአባቱ ዘንድ በነበረው ክብር፣ እቺ ዘንድ የምትለው of course ቀድሞ ኢየሱስ ክርስቶስ በአብ ዘንድ የነበረ ነው። ለዚህም እኮ ነው አንድ ልጁን ወደ ዓለም የላከው። አብሮት ያለውን ልጅ እኮ ነው እግዚአብሔር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን፣ አየህ፣ ለክርስቶስ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። አንድ ልጁ በአባቱ ዘንድ የነበረው ክብር የሆነውን ክብር በአባቱ ዘንድ የነበረው ክብር ቃል ስጋ ሲሆን እግዚአብሔር አንድ ልጁን ነው የሰጠን፣ ለእኛ ወልድን ነው የሰጠን። So ወልድ ነው ስጋ ሆኖ ዓለምን ሁሉ ያዳነው ማለት ነው። ጌታ ኢየሱስ ክርስቶስ ቀድሞ በአብ ዘንድ የነበረ ደግሞም በክብር ያረገ፣ በነበረበት ሄዶ በአብ ቀኝ በነበረበት ቦታ ሄዶ የተቀመጠ የጌቶች ጌታ የአማልክት አምላክ የነገስታት ንጉስ ክብር ለሱ ይሁንና ኢየሱስ ክርስቶስ አምላክ ነው። ሐዋርያቱም እኛ አይደለንም። ሐዋርያቱ አባቶች ለእነሱ ናቸው። ከእነሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። አሜን። አዎ ኢየሱስ ክርስቶስ በስጋ የመጣ አምላክ ነው።
Okay፣ አሁን ወደ ጥያቄ እንዞራለን ማለት ነው። ዴቭ ትልቁ ላይ አድርገኛ እንዴ ጥያቄን እንድጠይቅ ጥቅስ አለኝ። ያንን ጥቅስ አነባለሁ። የዮሐንስ ወንጌል ምዕራፍ 14 ላይ ኢየሱስ እንደዚህ አለ፣ ወደ አብ እሄዳለሁ አብንም እለምናለሁ አለ። ይህንን ልመና ኢየሱስ ክርስቶስ የትና መቼ ነው ያከናወነው? ወደ ሰማይ ከሄደ በኋላ አይደለምን ከአብ ተቀብሎ መንፈሱን ያፈሰሰው? ምላሽ በማስረጃ።
ጥሩ። ኢየሱስ ክርስቶስ ወደ አብ እሄዳለሁ አብን እለምናለሁ። ዓለም የሚታረቂ ተባረኪ ማለቱ ነገር ሁሉ ከአብ የሚሰጥ ስለሆነ ከአብ ተቀብዬ ልክላችኋለሁ ለማለት ነው እንጂ አብ እባክህን፣ አብ እባክህን መንፈስ ቅዱስን ላክላቸው ብሎ ኢየሱስ ይለምናል ማለት አይደለም። Okay፣ ቀድሞም ምን አለ እኮ አብ በስሜ የሚልክላችሁ መንፈስ ቅዱስ የሆነ። ይሄ እውቀት በእግዚአብሔር ዘንድ መጀመሪያም የሚታወቅና የሚደረግ የሚከናወን ነገር ነው እንጂ ኢየሱስ ሄዶ አብ እባክህን መንፈስ ቅዱስን ላክላቸው።
ማስረጃ
ኢየሱስ ካለመነልን ምን አለ መሰለህ፣ ማስረጃ ልንግስታ ጥሩ ምን አለ?
ማስረጃ። ትርጉም ከኪስ ይቅር፣ ማስረጃ እለምናለሁ ማለት
መጀመሪያ እኮ ማስረጃ አዳምጥ አዳምጣ፣ እሺ አዳምጥ። ምን አለ መሰለህ፣ ይሄን ከማለቱ በፊት እኔ ሂጄ ለምነዋለሁ ከማለቱ በፊት እናንተ አላችሁ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካምን ማድረግ ስትችሉ የሰማይ አባታችሁማ እንዴት አብልጦ መንፈስ ቅዱስን አይሰጣችሁም? ይሄ እውቀት በእግዚአብሔር ደረጃ መጀመሪያም ያለ ነው እንጂ ኢየሱስ ሂዶ ስለለመነው አይደለም አብ መንፈስ ቅዱስን የሚልክልን። ይሄ እኮ already በእግዚአብሔር ዘንድ የተወሰነ ክርስቶስ ኢየሱስ መጥቶ እንደሚሞት፣ ከዛ በኋላ ከሞትና ከትንሳኤው በኋላ መንፈስ ቅዱስ እንደሚላክ እንጂ
ስብከትና የራስ ትርጉም ይቅር፣ ማስረጃ።
አንተ አይገባም። አሰጠው እኮ፣ ቀድሞም የታወቀ ነው። እናንተ ክፉዋን ስትሆኑ መልካም ለሄዶ ለምኖ እስኪ እስኪ የለመነበትን ቦታ አሳየን።
እለምናለሁ እለምናለሁ ማለት ምንድን እለምናለሁ ነው ያለው።
ኢየሱስ ሂዶ ለምኖ መንፈስ ቅዱስ፣ ኢየሱስ ባይለምነው መንፈስ ባይልክልን።
አንዴ ትልቁ ላይ አድርግኝ፣ ማስረጃ ልስጥ።
ማስረጃ ስጠን መንፈስ ቅዱስን ለምኖ እንዳስላከልን።
ማስረጃ ዴቭ ከራሱ ከኢየሱስ ንግግር። ዴቭ አንዴ ትልቁ ላይ አድርግልኝ። እንግዲህ ሰዎች መጽሐፍ ቅዱስን ከኪስ እየተረጎሙ ይናገራሉ። ስለዚህ መጽሐፍ ቅዱስ ግን ምን ይላል? እለምናለሁ አለ። እናንተም ለምኑ እኔም እለምናለሁ ነው ኢየሱስ ክርስቶስ ያለ። ቁጥር 15 እስከ 16 ላይ ብትወዱኝ ትእዛዜን ጠብቁ፣ ወደ ሰማይ እየሄደ ነው እያላቻል። እኔም አብን እለምናለሁ ለዘላለም ከእናንተ ጋር ሌላ አጽናኝ ይሰጣችኋል፣ እንዲኖር ሌላ አጽናኝ ይሰጣል። ይሄ ስለ ልመና ነው የሚያወራው። በቃ ይሄ እዚህ ጋር አሁን ተመታ። ወደ ሰማይ ከሄደ በኋላ የስላሴ አስተምሮ ፈረሰ ማለት እዚህ ጋር ነው። በቃ Only Jesus የሚባለው አስተምሮ እዚህ ጋር ፈረሰ ይባላል። የስላሴ አስተምሮ እዚህ ጋር ፈረሰ ይባላል። ምክንያቱም ኢየሱስ ሁለተኛ ማንነት ሆኖ አብን እየለመነ መጽሐፉ በግልጥ ቃል አስቀምጦልን። ስለዚህ ከዚህ በኋላ አሁን Only Jesus እና ስላሴ ፈረሰ። አሁን ማስረጃ ነው የምፈልገው በእምነት፣ የአንቺን አእምሯዊ ትንታኔ አይደለም፣ evidence ን የምፈልገው። አብን እለምናለሁ ብሏል። አብን ለምኖ የሰጠበትን ቦታ ማስረጃ።
ቆይ ቆይ ወንድሜ፣ ጨርሰሃል?
ቤሪያ።
ቤሪያ፣ ቆይ።
እኔ ጥቅስ ልስጥህ።
ቤሪያ።
እኔ አንድ ጥቅስ ልስጥህ።
ዮሐንስ 16 እኔን የምለምን ስለ እናንተ አብን የምለምን አይደለሁም ያለውንም አያይዘህ ትሰጠዋለህ ወንድሜ። በዛ ላይ ይሄ የእግዚአብሔር ውሳኔ በክርስቶስ ኢየሱስ ስራ ተሰርቶ መንፈስ ቅዱስ፣ መንፈስ ኢየሱስ አልከበረም እና መንፈስ አልወረደም ይላል። ይሄ እኮ የሚታወቅ በእግዚአብሔር ዘንድ ተወስኖ፣ ይሄን እንኳን የዚህ መረዳት የመጽሐፍ ቅዱስ እንኳን የለም። በመጀመሪያም የተወሰነና ክርስቶስ ኢየሱስ ገና ሲናገር ይሄንን ስለ መንፈስ ተናገረ። ኢየሱስ ክርስቶስ ገና አልከበረም እና መንፈስ አልወረደም። So ይሄ ክርስቶስ ኢየሱስ ከሞት ከተነሳ፣ ከሙታን ትንሣኤ በኋላ፣ ክርስቶስ ካረገ በኋላ መንፈስ ቅዱስ እንደሚመጣ እኔ እልክላችኋለሁ ይላል እኮ፣ እኔ ከአብ ዘንድ የምልክላችሁ ይላል። So መንፈስ ቅዱስ already የተወሰነ እንጂ ኢየሱስ ክርስቶስ፣ አንተ ሞኝ ነህ ማለት ነው። ሂዶ ክርስቶስ ኢየሱስ ትንሣኤና ሞተ በኋላ ሂዶ አብ ጋ እባክህን መንፈስ ቅዱስ
እለምናለሁ አለ እኮ።
ኧረ እባክህ፣ ይሄንን እኮ አለመረዳት እኮ ነው ያንተ የዚህ ውስጥ የገባኸው መጽሐፍ ቅዱስን ያለመረዳት ነው እንጂ በአብ ዘንድ already
አሁን ልብሽን አታጠጥሪ። አሁን የአንድ አምላክ አስተምህሮን ላለማመን ልብሽን አታጠጥሪ። እለምናለሁ አለ።
No, ሌላ ጭቅጭቅ ውስጥ እንደገባ ውይይታችን በዚሁ ነው የሚቀጥለው ማለት ነው።
አይ ቆይ ቆይ እስኪ አስታራቂ ሀሳብ
ለምንድን ነው ትርጉም እለምናለሁ ኢየሱስ እያለ አንቺ ትርጉም የምትሰጪው ከየት ነው የምታመጪው? ከኪስ?
ቤሪያ፣ ቤሪያ፣ እለምናለሁ እለምናለሁ ብሏል። ልክ ነው።
አልለመነም ነው ያንተ እምነት? ቆይ እሷን አግዘህ ነው የገባው። እሷ ድሚሩ አልለመነም ነው እያልክ ያለኸው?
No, ለምኗል። አሁን
ታዲያ እኔ በቃ እናንተ ተስማማን እኮ በቃ።
ቆይ፣ እኔ እናንተ ደግሞ የምንለያይበት ቦታ አለ። ለምሳሌ ዮሐንስ 16 ላይ ምን ይላል መሰለህ? እኔ መንፈስ ቅዱስን እልክላችኋለሁ አለ።
አዎ፣ ከአብ ተቀብሎ ነው።
አዎ፣ አይ እልካለሁ ነው ያለው። አየው።
ይልካል እኮ መንፈስ ቅዱስን እኮ፣ መንፈስ ቅዱስን አላከም መቻልኩ። መንፈስ ቅዱስን እኮ ከአብ ተቀብሎ አፈሰሰው አለ እኮ የሐዋርያት ስራ ምዕራፍ 2 ላይ እኮ። ስለዚህ በእግዚአብሔር ቆይ፣ በእግዚአብሔር ቀኝ ከፍ ከፍ ብሎ የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይሄን አሁን የምታዩትን የምትሰሙትን አፈሰሰው አለ።
እሱ ሌላ ነው። ቆይ እሱ ሌላ ነው።
መንፈስ ቅዱስን ከአብ ተቀብሎ ይልካል፣ ያፈሳል።
ቆይ ቆይ።
ይሄን እኮ ክርክር የለውም።
እሺ ቆይ ግን አሁን ይሆናል ዮሐንስ 16ን አውጣልኝ። የአንተ Bible ክፍት ስለሆነ የኔን ወደዛ ከሄድኩኝ ይዘጋብኛል። 16 12 ጀምሮ እ?
ምንድን ነው question? ምንድን ነው? ምንድን ነው? ኢየሱስ አይልክም ብያለሁ እንዴ መንፈስ ቅዱስን እኔ?
No, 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 no፣ ቆይ አሁን አይደለም፣ እሱ ጋር እንሄዳለን። መጀመሪያ እናንብበው ቃል በቃል።